ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የቻናል ቤተሰቦች? ሁላችሁንም ሰላም ብያለሁኝ። እንደተለመደው እንግዲህ አሁንም የቻናል ቤተሰቦች እንኳን ደህና መጣችሁ። አዲስ የሆናችሁ ሰዎች ደግሞ subscribe፣ share ማድረጋችሁን አትርሱ። እንግዲህ ሰሞኑን ያው ደስታ በደስታ ሆነናል። በጣም ደስ የሚሉ ዜናዎችን እየሰማን በየጊዜው የወገኖቻችን ስቃይ እየቀነሰልን ማለትም መልካም ነገሮችን እየተመለከትን ነው። ይሁን የሚያስብል የሚያስመሰግን ስራዎች ነው። እንግዲህ ዛሬን በጣም ደስ በሚል ሁኔታም ደግሞ ከሳዑዲ አረቢያ ጅዳ ላይ ቢያንስ 1831 ሰዎች ይገባሉ ተብሎ እየተጠበቀ ነው ያለው። እንግዲህ ቀደም ብሎ ታስታውሳላችሁ ከሪያድ ላይ 936 ሰው ከእስር ቤት ወደ ኢትዮጵያ በሰላም እንዲገቡ ተደርጓል። በእውነት በጣም ደስ የሚል ነው። እኔ ብቻ በጣም ደስ ብሎኛል። ምክንያቱም ለረጅም ጊዜያት እህት ወንድሞቼ ሲሰቃዩ ነበሩ። በጣም በጣም ሲንገላቱ ነበረ። በዛ ላይ ደግሞ አስቡት እነዚህን የመሳሰሉ ህፃናት ገና ጡት ጠብተው እንኳን ያልጨረሱ፣ ገና ቦርቀው እንኳን ደስታቸውን እንኳን ያላጣጣሙ፣ ይችን ዓለም እንኳን ክፉዋንም ደጓንም ገና የማያውቁ እነዚህ ሰዎች ተመልከቱ እንግዲህ በዚህ አይነት ሁኔታ እነሱ የዚህ ተካፋይ ሲሆኑ፣ የዚህ ስቃይ ተካፋይ ሲሆኑ በጣም ነው የሚያማው። የእውነት በጣም ነው የሚያሳዝነው። ለማንኛውም እንግዲህ እነዚህ ህፃናትም ሆኑ ሴት እህቶቻችን በሰላም ወደ ሀገራቸው እየገቡ በማየታችን በጣም ትልቅ ደስታ ነው። ይሁን ይበል የሚያሳይ ነው። እንግዲህ ሳውዲ አረቢያ ላይ ታውቃላችሁ ቢያንስ አለ ተብሎ አሁን እነሱ ፕላን አድርገው የመጡት ወደ 102,000 እስረኞች ነው። ከዚህ ውስጥም ደግሞ ከ102,000 ወደ 80,000 አካባቢ የሚሆነው በጅዳ እስር ቤት ውስጥ የሚገኙት ነው። ያ ማለት አብዛኛውን እንግዲህ እስር ቤት ላይ ያለው ግለሰብ ከጅዳ ሽመሲ ላይ ነው ማለት ነው። እንዲሁም ከሪያድ ላይ ያው በተከታታይ አሁንም የገቡ ሰዎች አሉ። በነገራችን ላይ ከዛሬን ከጅዳ ላይ 1831 ሰው ይገባል ተብሎ ይጠበቃል። ግን አሁን ከሰዓታት በፊት ላይ 1173 ሰው ከጅዳ በሯል። ያ ማለት በሶስት በረራዎች እየታጀበ ማለት ነው። እና እንግዲህ በአጠቃላይ ዛሬን እስከ ምሽቱ ድረስ ምናልባት 1831 ሰው ይገባል። ተመስገን፣ የእውነት በጣም ደስ የሚል ነው። እንግዲህ የወገኖቻችንን ስቃይ ቢያንስ ሀገራቸው ላይ ገብተው እንደዚህ በሰላም ማየታችን በጣም ደስ ይላል። እኔ ብቻ ግን ያው ትንሽ እነዚህ ህፃናት እንግዲህ ይሰማቸው እስቲ፣ ይዩት እስቲ። የእውነት በጣም እኮ የሚያሳዝነው እኛ እኮ ወደን አልነበረም ስንጮህ እባካችሁ እያልን እዛ ጋ አስሬ ስንቃወም ሀሳባቸውን ሲቀይሩ ለምን እንዴት እንደዚህ ይቀየራል፣ እንዴት ይሆናል፣ ልክ አይደላችሁም እያልን የነበረው ወደን አይደለም። እንግዲህ ተመልከቷቸው እነዚህ ህፃናቶችን። እነዚህ ህፃናት እንደ እውነት እስር ነው የሚገባቸውስ? ገና ጡቶ እንኳን ያልጨረሱ፣ በስርዓቱ ያልተመገቡ፣ በስርዓቱ እንኳን ይችን ዓለም ያላጣጣሙ ሰዎች እንደዚህ እስር ቤት ውስጥ እየተንገላቱ የትኛው አንጀት የትኛው ነው ታዲያ ዝም ማለት የሚችለው? እነዚህን ህፃናት እየተመለከታችሁ እርጉዞች እዛ ውስጥ እየተንገላቱ፣ ሴት እህቶች እዛ ውስጥ እየተሰቃዩ እነዚህን እየተመለከትን እንዴት ዝም ማለት እንችላለን? ለማንኛውም እንግዲህ ሲዘገዩብን አናደርግ ሲሉን እየወቀስን ነበረ። እንግዲህ አሁንም ደግሞ እየሰሩልን ያለው የእውነት እኔ በጣም ደስ ብሎኛል። ምክንያቱም ዛሬን እንግዲህ ያው ሶስት ነው፣ ከዛሬ ጠዋት ላይ መጋቢት 23 2014 ዓ.ም ላይ ከጅዳ የገቡት 1173 ሰው ገብቷል። እስከ ምሽት ድረስ እንግዲህ 1831 ሰው ይገባል ብለው ነው የሚጠብቁት። ባለፈው ከሪያድ በአንድ ቀን ብቻ 936 ሰው አስገብተዋል። እና እንግዲህ ዛሬ ሶስት በረራ ነበረ። እንግዲህ ተጨማሪ ሌላ በረራም አለ ተብሎ እየተጠበቀ ነው። ይሁን የሚያሳይ ነው። በእውነት በጣም ነው ደስ የሚለው። እንግዲህ በአጠቃላይ እንግዲህ ማለት እስካሁኗ ሰዓት ድረስ፣ እስካሁኗ ደቂቃ ድረስ፣ አሁኗ ሰዓት ምንድን ነው? ይሄንን ቪዲዮ የሰራሁትኝ እንግዲህ በ4/1/2022 1 ሰዓት ከ01 ወይም ደግሞ በኢትዮጵያ ሰዓት አቆጣጠር መጋቢት 23 2014 ዓ.ም ልክ 7 ሰዓት ላይ የሰራሁት ቪዲዮ ነው። እስከዚህ ሰዓት ድረስ እንግዲህ ጠቅላላ ከሳውዲ አረቢያ ላይ ከጅዳም ከሪያድም ሆኖ ጠቅላላ 2109 ዜጎቻችን በሰላም ገብተዋል። በጣም ነው ደስ ያለኝ። የእውነት በጣም ነው ደስ ያለኝ። በየቀኑ በረራው እየጨመረ ነው። ባለፈው ሪያድ ላይ ያው ቁጥሩ ትንሽ ብዙም አላመረቀነኝም ነበር፣ አላስደስተኝም ነበረ። ማለት 900 ምናምን ይህን ያህል እስረኛ እያለ እንደዚህ ቆንጠር የሚደረግ ነገር ከሆነ አያልቅም የሚል ነገር ውስጤ ነበር እና በጣም ደስ ብሎኛል። ለማንኛውም እንኳን ደስ ያላችሁ። የእውነት በጣም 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 እንኳን ደስ ያላችሁ። ይሄ የሁላችሁም ጥረት ነው። እንግዲህ ዛሬ ከጅዳ ገብተዋል። ከጅዳም ከዛሬ ጀምሮ እንግዲህ ያሉ እስረኞች ወደ ሀገራቸው መግባት ይጀምራሉ። በድጋሚ እንኳን ደስ ያላችሁ እላለሁኝ ወገኖቼን። እዚህ ጋር እንግዲህ ተመልከቱ እንግዲህ ምን ያህል እንኳን ደስተኛ እንደሚሆን የኛ ሕዝብ፣ የእውነት ከምን አይነት ስቃይ ውስጥ እየተገላገሉ እንደሆነ ቢያንስ በዚህ በፊታቸው እንኳን ትረዳላችሁ። እንግዲህ እዚህ ጋር ያለውን ሕፃን ልጅ እስቲ ተመልከቱት። ይሄ አሁን ሕፃን ልጅ እንደው ለእስር እንደው የሚዳረግ ተመልከቱ። ይሄ የታዘለ ሕፃን ልጅ እስቲ አሁን የትኛውን እስር ነው አሁን ለነዚህስ እንደው የሚገባው? አብሮ እስር ቤት ውስጥ ተንገላቶ ለትልልቅ ሰዎች እስር ቤቱ የሚያስጨንቅ የሚያንገላታ፣ እኛ ትልልቆች እንኳን እንደዛ ውስጥ እንዳንገባ የምንፈራው ሰዎች፣ እነዚህ ህጻናት አሁን የትኛውን ሙቀት የትኛውን ብርድ ነው አሁን ተቋቁሞ እዚህ ጋር እንደው አሁን እስር ቤት ውስጥ የነበሩት? አስቡት እንግዲህ ይህን ሁሉ ስቃይ ነው እንግዲህ እኛ ስንጮህም እባካችሁ ድረሱ እያልን ለህዝቡ ለመንግስት እሪ ስንል የነበረው። ትኩረት አጥተናል። ወገኖች እየተንገላቱ ነው፣ እየተሰቃዩ ነው። ዛሬ ነገ የሚያስብል አይደለም፣ እባካችሁ እያልን ነው። እና ደግሞ አንድ ደስ ያለኝ ነገር እንግዲህ አላቅም፣ ምናልባት እዚህ ጋር ያለው ነገር ለውጥ ይኖረው ይሆናል። ከዚህ ቀደም ላይ እንግዲህ የሚገቡ የነበሩ ሰዎችን አብዛኞቹን ከተመለከታችሁ ቢያንስ ለእግራቸው ጫማ እንኳን ሳይለብሱ ነበረ የሚገቡት። ተመስገን እንግዲህ እስካሁን ከተመለከትኩት ውስጥ አብዛኞቹ በአግባቡ ያው ጫማቸውንም የለበሱ ናቸው። ይመስገነው ቢያንስ እንደዚህ መሆኑ ማለት ነው። ሰው ነንና መቼም ሰው ሀገር ላይ ለፍታችሁ እንደዚህ ግራችሁ ስንት ዓመታትን አሳልፋችሁ ስንት ነገር አፍርታችሁ እዚህ በሰላም እኖራለሁ ብላችሁ ንብረታችሁን ምናችሁን ይዛችሁ ባዶ እግራችሁን ወደ ሀገራችሁ ላይ መግባት ማለት የእውነት በጣም በጣም ሞራል ይነካል። በጣም የሚያሳዝን ነው። እዚህ ጋር ያሉት ነገሮችን በሙሉ መክሰራቸው ሳያንስ እዚህ ጋር ሀብቴ ቅሪቴ ብለው ያስቀመጡት ነገሮች ሁሉ ከንቱ መሆኑ ሳያንስ እንደገና ደግሞ ባዶ እግራቸውን ሀገር ላይ መግባት በጣም ነበር የሚዘገንነው፣ በጣም ነበር የሚያመው። ለማንኛውም ብቻ መልካም ነው፣ ሁሉ ነገር ለበጎ ነው። ፈጣሪ ይመስገን። እንግዲህ ዛሬን ከጅዳ ተከታታይ በረራዎችን እንጠብቃለን። ከሰዓታት በፊት እንግዲህ ይሄን ያህል ቁጥር ስለገቡልን ደስ ብሎናል። እስካሁንም ድረስ እንግዲህ 2109። በነገራችን ላይ የውጭ ጉዳይ ሚኒስቴር ላይ እንግዲህ መደመር ልዩነት የኔና የእሱ ቁጥር መደመር ልዩነት አለው መሰለኝ። እዛ ላይ 2110 ምናምን ነው የጠቀሱት። እንግዲህ እኔ ደግሞ እስካሁን ከመዘገብኩት በየጊዜው ከገቡት ከሪያድም ከዚህም ገቡ ከተባለው ያው 2109 ነው። ምናልባት ሶስት ሰዎች ተደብቀው የገቡ ይኖራሉ፣ ቁጥሩን ያዛነፉ ማለት ነው። ለማንኛውም ሰላማችሁ ይብዛልኝ። እወዳችኋለሁኝ፣ አከብራችኋለሁኝ። ሁላችንም በስደት ላይ ያሉ ወገኖቻችንን ሁሉንም ፈጣሪ ይጠብቅልን፣ በሰላም ወደ ሀገራቸው ያስገባቸው።